የሕዝብ ተወካዮች ምክር ቤት በሶስተኛው የአስቸኳይ ስብሰባ በቱሪዝም ዘርፍ የተሰሩ ስራዎችን አስመልክቶ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ፣ በህልውና ዘመቻ ውስጥ ሆነን የፕሮጀክቶች ግንባታ በተሻለ መንገድ እየተመራ ነው ብለዋል። ለዚህም የእንጦጦ ፕሮጀክት ማስፋፊያን እንደ ማሳያ አንስተዋል።
እንጦጦ ማስፋፊያ ቀድሞ የነበረው ሳይሆን አዲሱ መንገድ በቀኝ በኩል የወጣው መንገድ፣ እኔ ለማጋነን አይደለም፣ ባለኝ መጠነኛ experience በጣም ነው የሚያምረው። Green መሆኑ፣ የከተማው view፣ ተራራው፣ I don't know አይታችሁ ከሆነ አላውቅም። ይሄ ሁሉ ስራ በነበርንበት crisis ውስጥ እንዲመራ መደረጉ አግዟል።
በአዲስ አበባ የተለያዩ የቱሪዝም መስህብነት የሚውሉ ፕሮጀክቶች በመጠናቀቅ ላይ መሆናቸውን የገለጹት ጠቅላይ ሚኒስትሩ፣ በልማት ተነሺዎች ምክንያት የተጓተተው ከእንጦጦ ፒኮክ የወንዝ ልማት ፕሮጀክት ሲጠናቀቅ የአዲስ አበባ ገጽታን መቀየር ይችላል ብለዋል።
አዲስ አበባ ውስጥ የ river ፕሮጀክት ከዚህ ቀደም የምታውቁት የ phase 2 እናንተ ፊት ለፊት ያለው እያለቀ ነው። እጅግ በጣም አመርቂ የሆነው የሳይንስ ሙዚየም እያለቀ ነው ያለው። የ palace ስራችን ትንሽ ተጓቷል በፋይናንስ ምክንያት። እሱም ማፋጠንና river ያልነው ደግሞ የአዲስ ከእንጦጦ ጀምሮ ወደ ፒኮክ የሚሄደው ወንዝ ከሚነሱ ሰዎች ጋር በተያያዘ ገንዘቡም ዲዛይኑም ሁሉ ነገር አለ። ግን በየአካባቢው አንዳንድ የሚነሱ ቤቶች ስላሉ ትንሽ ተስተጓጉሎ ቆይቷል። እሱን ካሳካን የአዲስ አበባን መልክ ይቀይራል። መቼም አዲስ አበባን እንደ ስሟ አበባ እናረጋታለን የሚለው ህልምና ፍላጎት ተረት እንዳልሆነ ዓለም አይቷል።
ከጎርጎራ፣ ወንጪና ኮይሻ ፕሮጀክቶች ክልሎች ትምህርት ሊወስዱ ይገባልም ብለዋል።
ክልሎች አንጻር የጀመርነውን የጎርጎራ፣ የወንጪ፣ የኮይሻ ካሳካን፣ ከዛ ተጨማሪ ደግሞ መዳረሻዎች በግል ሴክተር እያስፋፋን ከሄድን፣ ከሁሉ በላይ ደግሞ ክልሎች ትምህርት ከወሰዱ፣ እኛ ጎርጎራን ስንሰራ ጎሃ ላይ ያሉት ሁለት ሆቴሎች ማስዋብ ማሳመርን የጎንደር ከተማ ከወሰደው፣ እኛ ጎርጎራ ላይ ስንሰራ ባህር ዳር የሚሰራው ድልድይ አካባቢ ያለውን ቦታ beach ማድረግን ከተማው ከወሰደው፣ እኛ ወንጪን ስንሰራ አምቦና ወሊሶ ጋር ማገናኘቱን ክልል ከወሰደው እያደገ ይሄዳል። ክልሎች attention ሰጥተው ጽዳት፣ ኢንቨስትመንት መሳብ፣ ምቹ service መስጠትን ካደረጉ በርካታ ነገሮች ይቀየራሉ።